ስለዚህ ይሄ ቦታ የተባረከ ቦታ ነው። የተባረከ ቦታ፣ የተቀደሰ ቦታ ነው። ያን ጊዜ ክርስቶስ ከዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ ሄደ። ከገሊላ ወደ ዮርዳኖስ እርዝመቱ ዮርዳኖስና ገሊላ ጋር ለመገናኘት 270 ሜትር ርቀት አለው። የተከበበ ቢሆንም እንደገና zigzag የሚያስኬድ መንገድ ነው። የገሊላ ባህር ወደ ዮርዳኖስ፣ ከዮርዳኖስ ወደ ገሊላ፣ ከገሊላ ወደ ዮርዳኖስ ለመራመድ እነዚህን ናቸው ቦታዎቹ። ዮርዳኖስ ስሙ ምንድን ነው ከተባለ ወራጅ ማለት ነው። ምን ማለት ነው? ወራጅ ማለት ነው። ከአርሞንኤም ተራራ የሚነሳ በገሊላ ባህር አልፎ ወደ ጨው ባህር የሚፈስ ወንዝ ነው። ይገናኛል ከጨዋማው ቦታ ጋር፣ ከጨዋማው ቦታ ጋር ይገናኛል። ስለዚህ በአየር ላይ ርቀቱ ወደ ላይ ከፍታው 100 ኪሎ ሜትር ነው። ወንዙ ጠመዝማዛ ሲሆን ከገሊላ ባህር እስከ ጨው ባህር ድረስ 270፣ ይቅርታ፣ ቅድም ሜትር ነው ያልኳችሁ፣ ኪሎ ሜትር ነው። ሁለት መቶ ስንት? 70። እንዲህ zigzag የሚመታ ነው። የማይመች መንገድ ነው። መልካም ነገር ለማግኘት ጠመዝማዛውን መውጣት አለባችሁ። ሜዳ ላይ ለመውጣት አቀበቱን መጋፈጥ አለባችሁ። ወገኖቼ፣ ሁል ጊዜ የክርስቲያን ትምህርት አርብና እሁድ ነው። ምንና ምን ገብቷችኋል? ግን አቤት፣ ምንና ምን ምን ማለት ነው? አቤት አቤት፣ ስቅለትና ትንሣኤ ነው የክርስቲያን ትምህርቱ። ሌላ ውስጥ ላይ አትሂዱ፣ ብዙም አትፈልጉ፣ ብዙ ጎግል አታድርጉ። ምንድነው ማድረግ ግን የክርስቲያኖች ኑሮ አርብና እሁድ ነው። አርብ ላይ ፈተና ነው፣ እሁድ ላይ ነፃነት ነው ወገኖቼ። አርብ ላይ መከራ ነው፣ እሁድ ላይ ደስታ ነው ወገኖቼ። ከአርብ ቅዳሜ በመካከል ላይ ያለች፣ እሷን ለማለፍ ግን አርብ ላይ መዋል አለ። አርብ ከዋልን ቅዳሜ ታልፋለች ወገኖቼ። ማንም ሰው ተማሪ እንደሆነ አይቀርም፣ ይመረቃል። አይደለም እንዴ? ማንም ሰው ሰራተኛ ብቻ እንዲሁ ገፊ ብቻ እንደሆነ አይቀርም። ወይ በልጆቹ ያልፍለታል፣ ወይ በራሱ ያልፍለታል። ዝም ብሎ አይቀርም። ማንም ሰው ባዶ አይደለም። እግዚአብሔር ያለ ጸጋ ማንንም የጀመረ የለም። ስለዚህ በዚህ ቦታ ላይ ኢየሱስ ክርስቶስ ይህንን መንገድ ሄደ፣ ተጓዘ። ስለዚህ ይህ ቦታ ስፋቱም 30 ሜትር ነው። ስፋቱ ጎንና ጎን ስፋት። በዚህ ቦታ ላይ ነው ሂዶ ከገሊላ ወደ ዮርዳኖስ ሄደና ባህሩ ላይ ዙሪያውን ዮሐንስን የት አገኘው ከተባለ የዮርዳኖስ ዙሪያ አካባቢ ላይ ያስተምር ነበረ። ምን እያለ? ንስሐ ግቡ እያለ እያስተማረ ነበረ። ማን? ዮሐንስ። ከኔ በኋላ የሚመጣው ግን በምን ያጠምቃችኋል አለ? በእሳትና አቤት ያጠምቃችኋል። እኔ ግን የማጠምቃችሁ የንስሐ ጥምቀት ነው አለ። ከኔ በኋላ ማለት ምን ማለት ነው? ከኔ በኋላ መንገዱ ብቻ መሰላችሁ እንዴ? ዮሐንስ እኮ እየተራመደ አይደለም። ዮሐንስ እየተራመደ ኢየሱስ እየተከተለ እኮ አይደለም። ከኔ ኋላ ያለው ምንድን ነው ነው? ከኔ ኋላ ያለው በስጋ ኢየሱስ ክርስቶስን ዮሐንስ 6 ወር ይበልጠዋል። ስንት ወር? ስንት ወር? 6 ወር። ኤልሳቤጥ የ6 ወር ጽንስ ዮሐንስን ይዛ በነበረች ሰዓት ነው ኢየሱስ ክርስቶስን ድንግል ማርያም አዲስ ጽንስ ይዛ የተራራማውን ሀገር አቆራርጣ ሄዳ ሰላምታ ስትሰጣት የ6 ወር ጽንስ ያን ገና ጽንሱን ያን ስዕላዊ መግለጫ ነው ውስጥ ላይ ያለውን አይቶ የዘለለለት ያመሰገነው። የሚገርም ነው። ኤልሳቤጥ ትክክለኛዋ እናት ናት። መንፈስ ቅዱስን እንደ አጉሊ መነጽር ትጠቀመው ነበረ። ለምን ቢሉ ድንግል ማርያም አዲሱን ጽንስ ኢየሱስ ክርስቶስን ይዛ ከእሷ ጋር ሰላምታ ስትሰጣጥ ምን አለቻት? ያ አይኗ ማይክሮስኮፕ ነው የሆነላት፣ አልትራሳውንድ ነው የሆነላት። በአይኗ ስታይ የጌታዬ እናት እንዴት ወደ እኔ ትመጫለሽ አለ። ተመልከቱ። አንድ ጽንስ እኮ የትኛውም መሳሪያ መለየት የሚችለው፣ ጾታን መለየት የሚችለው የ4 ወር የ5 ወር ጽንስ ሊሆን ይችላል።
የኔና የእናንተ እውነተኛው መንፈስ ቅዱስ አናጋሪው በኤልሳቤጥ ላይ ስላለ አልትራሳውንድ አጥርቶ የሚያይ ግን አዲሱን ጽንስ የጌታዬ እናት፣ የማን እናት? እስኪ ንገሩኝ፣ የማን እናት? ተመልከቱ። የእናንተ ዶክተሮች ስትወልዱ አሁን ጾታ ሊነግሯችሁ ይችላሉ። ጠባይ የሚነግር ንጉሥ ይሆን ጳጳስ ይነግሯችኋል ነው ሌባ ነው ብንል ቢሉን እንጠነቀቃለን፣ በመልካም እናሳድጋለን። ጳጳስ ነው ቢሉን እንጓጓለን፣ ንጉሥ ነው ቢሉን እንጓጓለን። ምን ይሏችኋል? ዝም ብሎ ጾታውን ልንገርሽ ነው የሚሉት አይደል? አስፈቅደው ያ ሊሉሽ ይችላሉ እንጂ ጠባዩን አይናገሩም። ኤልሳቤጥ ግን ምንድን ነው ያለችው? የማን እናት? ተመልከቱ፣ የጌታዬ እናት። እንዲህ አይነት ነው። ይሄ ደግሞ ዝም ብላችሁ የምታነቡት ከሆነ አይገባችሁም። ጸልያችሁ ጸሎታችሁ ቤት ላይ ሆናችሁ አንዳንድ ምዕራፍ ስታነቡ ግን መጽሐፍ ቅዱስ ይገባችኋል። አለበለዚያ እንደ ልብ ወለድ መጽሐፍ ነው የሚሆነው፣ ለብ ለብ ነው የሚሆንባችሁ። ስለዚህ የጌታዬ እናት አለችው። ለዚህ ነው ያ 6 ወር ጽንስ ይዛ ነበር። ማን? ኤልሳቤጥ። ኤልሳቤጥ ማንን? ዮሐንስን። ከዚያም በኋላስ ድንግል ማርያም ደግሞ ወዲያው መልአኩ እንዳበሰራት ነው ይህንን ንግግር ለአክስቷ ለኤልሳቤጥ፣ ለካህኑ ለዘካርያስ ለማስረዳትና ቤታቸውን ለማየት ደግሞም ለ6 ወር ያክል አልተገናኙ ነበርና ኤልሳቤጥም ደግሞ ነቀፌታዬን እግዚአብሔር ስለሰወረልኝ ስላስወገደልኝ ተመስገን ብላ ቤቷ ላይ አልወጣችም ነበረ። ለምን? ሽማግሌ ናት፣ ያረጀች ናት፣ ያፈጀች ናት። ካረጀች በኋላ ከሸመገለች በኋላ ነውና የጸነሰችው። አሁን ጸንሳ ሰው ቢያያት የኛ ሰው ብዙ ነው የሚያወራው። ኧረ ይሄ ሰው አይሆንም ከሰይጣን ነው የሚሆነው ነው የሚለው። ክፉ እኮ ነው ሰው። ሰው የሚናገረው አሁን ሽማግሌዋ እንግዲህ አሁን ለምሳሌ ሽማግሌዋ በደንብ ያረጀችው በጣም ሽምግል ያለችዋ ሴትዮ ጸንሳ ቢያይ ኧረ ይሄ በትክክለኛ ነው ሰይጣን ነው እንዲህ ያደርጋት ነው የሚለዋ። እንደዚያ ስለሆነ ራሷን ሰወረች ይችላል። ነገሩ ሁሉ እስከሚሆን ድረስ ሰውን ታውቀዋለች። የሰውን ሁኔታ ምን እንደሚል የሰውን ጠባይ ታውቃለች። በማህበረሰቡ ነበረቻ። ያልወለዱ ሰዎች ይገለሉ ነበረ። በትላንትናው ዘመን እኮ እንደዛ ነበርና ያን ስለምታየው ሰው ብዙ ስለሚናገር ወገኖች፣ ወልደውም እኮ የማይባረኩላቸው አሉ። ወልደውም እኮ ዝም ብሎ የሚንቀሳቀሱ እንጂ ነገር ጥሩ ልጆች የማይሆኑ ልጆች እኮ አሉ። ሳይወልዱም ደግሞ የሰው ባለሀብት ሆነው የሚኖሩ አሉ። ይህ ራሱ ስጦታ እኮ ነው ወገኖቼ፣ ጸጋ እኮ ነው። ብዙ ሰው ጸጋ እኮ ነው። ሰው ወዶት መኖር፣ በሰው ድጋፍ እያገኘ ከሰው ጋር መኖር፣ ሳይወልዱ እንኳን ደስተኛ ሁነው እግዚአብሔር ደግሞ ሰው ሳያሳጣቸው መኖር በራሱ ይሄ ጸጋ ነው። ይሄ ብቸኝነት አይደለም። ምን ደግሞ እዚህ ሀገር አሁን እስከ 18 ነው የሚባለው አይደለም? ከዚያም በኋላ ምንም ዙሮ የሚተያይ ነገር የለም እኮ፣ የለም አይደል? ስለዚህ ብዙም እንትን የሚያስደነግጥ አይደለም ማለት ነው። ዙሮ ዙሮ መውለድ የጽድቅ መለኪያ፣ አለመውለድ የኃጢአት መለኪያ አይደለም። ፈቃድ እግዚአብሔር ነው ማለት ነው። እንደ ሃይማኖት ስንረዳው የማን ፈቃድ ነው? እግዚአብሔር ፈቃድ ነው። እግዚአብሔር ነው ሲሆን ያደርጋል። እግዚአብሔር ቅድም ብያችኋለሁ። ሰው ወልዶ ወልዶም የወላድ መካን በሀገራችን እኮ አሁን በኢትዮጵያ አለመውለድ ይሻላል እየተባለ ነው። አለመውለድ ይሻላል ነው እየተባለ ያለው። ስለዚህ ወጣቱ እንዴት እንደሚረግፍ፣ እንዴት እንደሚሆን፣ ስንቱ ወጣት ስንቱ ተምሮ ተምሮ ሰው ይፈልጋል እንጂ ተምሮ ጥይት እየጮኸበት ጥይት እያጮኸ ምን ማለት ነው አሁን ይህ ለውጥ? ስለዚህ ሰው ተምሮ መሬት አፈር ተመራምሮ በቀሎ አብቅሎ ለሰው ያበላል እንጂ ሌላ ነገር ውስጥ ላይ ተመራምሮ እርስ በርስ የሚጠፋፋበት ነገር ማምጣት፣ ወጣቱም ለዚያኛው ሰልፈኛ መሆን፣ እንደዚህ ጎራ መለየት፣ ይህ እንደ ብሎ ነው አይደል? እንዲህ ጎበጠች ትኖራለች እንዲህ ከሆነ ማለት ነው። ስለዚህ ወገኖቼ ወደ ዮርዳኖስ እንዳልኋችሁ ከኔ ኋላ ስላለው ከኔ ኋላ ያለው አመጣጡን የመንገዱን ሳይሆን የእድሜውን ነው አይደለም እንዴ? በስጋ ነው። ግን በምን? በስጋ ነው። በመለኮታዊማ ዘላለማዊ ነው አይደለም እንዴ? ኢየሱስ የምንለው እኮ መለኮት የተዋሃደው ስጋና መለኮት የተዋሃደ ስም ነው። ስጋዌ፣ ስመ ስጋዌ ይባላል። ምን ይባላል? ስመ ስጋዌ። ይሄ የነገረ ስጋዌ ስሙ ነው። ለምሳሌ ዲያቆን ፍሬው ይሄ የ ID ቁጥር ነው አይደል? የ ID በቃ የትኛውም መታወቂያ ላይ ያለው ትምህርት ቤት መረጃዎች መስሪያ ቤት ያለው ነው። ክርስትና ስምህስ? ስንት ስም አለህ? ሰውየው ግን ስንት ነው? ስንት ነው? እንግዲህ ደግሞ አባ ደግሞ የሚያቆላምጡት ሌላ ስም ሊኖር ይችላል።
ደግሞ ወጣቶች የሚጠሩት ደግሞ ሌላም ሊጠሩ ይችላል። ባቢ ወይም የሆነ ነገር ሊጠሩት ይችላሉ። ፊቱን አይተው ምኑ ሲሉ እንደው ሙጭም ስላለ ሊያወጡለት ይችላሉ። ግን እሱ ምንድን ነው? ስንት ሰው ነው? አንድ ሰው ነው። እኛ አሁን ኢየሱስም በሉት፣ ግን የእሱ ቤተ ክርስቲያን ሲመጣ የምን ስሙ ነው? ሀብተ ማርያም የክርስትና ስሙ ነው። ወደ ከተማው ሲሄድ ደግሞ ምንድን ነው ስሙ? ፍሬው ነው አይደለ? ኢየሱስ ክርስቶስ ከድንግል ማርያም ሲዋሃድ ከመዋሃዱ በፊት እግዚአብሔር ተብሎ ይጠራል። ሲዋሃድ ግን ማን ተብሎ ተጠራ? ኢየሱስ ተባለ። ኢየሱስ የሚለው ስም ስጋንና መለኮትን አዋህዶ የያዘ ስም ነው ማለት ነው። ስጋንና መለኮትን ምን ያለ? አዋህዶ የያዘ ማለት ነው። ስለዚህ በብሉይ ኪዳን ግን ከመወለዱ በፊት በብሉይ ኪዳን ስትሄዱ ኢየሱስ ኢየሱስ የሚል አታገኙም። እግዚአብሔር፣ በከመ ይቤ እግዚአብሔር፣ በከመ ይቤ እግዚአብሔር፣ እግዚአብሔር እንዲህ አለ፣ እግዚአብሔር እንዲህ አለ፣ እግዚአብሔር እንዲህ አለ ነው የሚለው አይደለም እንዴ? በሐዲስ ኪዳን ስንመጣ ግን በቃ ኢየሱስ፣ ኢየሱስ ክርስቶስ እንዲህ እያለ ነው እንዳለ ሐዲስ ኪዳን እግዚአብሔርም አይልም እንዳትሉ ይላል። ስለዚህ በብሉይ ኪዳን ያለው እግዚአብሔር በሐዲስ ኪዳን ሲገለጥ የብሉይ ኪዳኑ እግዚአብሔርም ይባላል፣ በሐዲስ ኪዳንም እግዚአብሔር ይባላል። ኢየሱስ የሚለው ስም ግን የምን ስሙ ነው? ስጋዊ ስሙ ነው ማለት ነው። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አሁን በብዛት አይሁዳውያን አሁን ወደ እነዚህ አይሁዳውያን አልተወለደም የሚለው የሚያምኑ እግዚአብሔር እግዚአብሔር እያሉ ነው ሁልጊዜ በስብከታቸው እግዚአብሔር እግዚአብሔር ብቻ ነው ስብከታቸው ማለት ነው። ማለት ኢየሱስ የሚሉ ከሆነ ተወልዷንባቸዋል፣ ተወልዷን የሚለው የእኛን ይቀበላሉ ማለት ነው። በብዛት እግዚአብሔር እግዚአብሔር እያሉ ነው የሚናገሩት። ስለዚህ እኛ እግዚአብሔርም እንላለን፣ ባለመወለዱ በፊት ቅድመ ዓለም መሆኑን መኖሩን እንችላለን፣ እናውቃለን አይደለም እንዴ? ከተወለደም በኋላ ስለምናውቅ ቅድመ ዓለም ያለ እናት መወለዱን በእግዚአብሔርነቱ እናውቃለን። ድህረ ዓለም ያለ አባት ከእናት መወለዱን እናውቃለን። በብሉይ ኪዳን ያለውን በሐዲስ ኪዳን ያለውን ስለምናውቅ እግዚአብሔርም እንላለን፣ በሐዲስ ኪዳን ማን እንላለን? ኢየሱስ እንላለን። ግን ያ እግዚአብሔር ነው መጥቶ እዚህ ስጋን የተዋሃደው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና ቁጥር 14 ላይ ቃልም ስጋ ሆነ ይላል። ስለዚህ ያ ቃል እግዚአብሔር ነው ማለት ነው። ይህንን ነው የምንረዳው። ስለዚህ ከኔ ኋላ ያለው በእሳት ያጠምቃችኋል፣ እኔ ግን የንስሐ ነው እያለ ዮሐንስ።